ቆይ አንድ ጊዜ ተረጋጊ።
ልቀቃት እና ቆመ ማውራት። ልቀቃት እኮ ልቀቃት፣ ልቀቃት እኮ ልቀቃት እኮ ልቀቃት።
እኮ ለቃታለሁ
ሳትነካኩ ማውራት ትችላላችሁ። ነገር ፈልገሽ እንደመጣሽ ለእኔ ግልጽ ነው። በጣም ገብቶኛል። በቃ ካሁን በኋላ እሷ አጠገብ ላይሽ አልፈልግም፣ እንዳትደርሺብን ነው ያልኩሽ። ገባሽ?
የምራችሁ?
የምሬ ነው።
ይህንን ቪዲዮ እባካችሁ እንዳታሳልፉት።
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዘንሾ ቻናል ተከታታዮች እንደምን አላችሁ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። እንግዲህ ዛሬ ደግሞ በአዲስ መልክ በአዲስ ቪዲዮ መጥቻለሁ። ፊዮናና ሩቲ እንግዲህ ከዛሬውኑ ጀምሮ ብጥብጥ ውስጥ የገቡ ነው የሚመስላችሁ አይደለም? የሚገርም ነው እንግዲህ ብቻ ምንድነው መጨረሻውና መጀመሪያው ያየነው ነገር ልዩነታቸውን እናያለን። እንግዲህ ፊዮናም አብረሽን ልታፈቅር ነው እንዴ ወይስ ከሩታ ልትቀማት? የሚመጡ ሴቶች በሙሉ ከአብርሽ ሩታን የሚቀሙና ሩታ ደግሞ የሚቀማት ሰው ነው የሚመጣው። ምንድን ነው ነገሩ? እንደዛ ነው የሚሆነው ነገሩ ወይስ አይደለም? ሌላ ነገር ነው። አብረን የምናይ ይሆናል። ለማንኛውም ወደዛ ከመሄዳችን በፊት ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Like እያደረጋችሁ ተቀላቀሉን። እንግዲህ ሩታን ለማንም አንሰጥም፣ የአብርሽ ናት አይደለ? አዎ። እንግዲህ ፊዮሪና እናያቸዋለን። ለማንኛውም ብርቄ አስገቢያቸው እናቴ። አዎ ሶስቱንም አስገቢያቸው። እሺ፣ በአንድ ላይ።
ነገር ፈልገሽ እንደመጣሽ ለእኔ ግልጽ ነው። በጣም ገብቶኛል። በቃ ካሁን በኋላ እሷ አጠገብ ላይሽ አልፈልግም፣ እንዳትደርሺብን ነው ያልኩሽ። ገባሽ?
የምራችሁ
ናው እንዴ? ያጠራጥራል እንዴ? የእሷም ነገር ያጠራጥራል እንዴ? ሩቲ አብርሽን ፈልጋ ነው የመጣችው ወይስ እንዴት ነው ነገሩ? እኔ እኮ ግራ እየገባኝ ነው። የሚመጡ ነገር ሰዎች በሙሉ ከአንቺ አብርሽን የሚቀሙ ናቸው ወይ ደግሞ ከአብርሽ ሩታን የሚቀሙ? የሚገርም እኮ ነው፣ የሚገርም ነው እናቴ። ለማንኛውም በደንብ ማስጠንቀቂያው እየሰጠሻት ይመስለኛል። አረጋጊውና ንገሪያት።
የምሬ ነው። ምን ነው?
ምንም እኔ እኮ ማለት አልገባኝም።
ቀስ ብለሽ አስረጃት። አይደለም
አይመለከትም። አንተ ዝም
አስረጃት ያለውን ነገር።
አይ አይ እሺ፣ አንተ አፍህን ዝጋ እንዴ፣ መካከላቸው አትግባ። በደንብ ልታስረጋው። በነገራችን ላይ እንዴ እያስደነገጣችኋት ነው። ቀስ ብለሽ አስረጃት እንደ ሩታዬ። እንዴ ረገጥሻት እኮ እናቴ። አዎ አብርሽማ በአራት ነጥብ እሱ ተብለህ በቃ ዝምታ ጥሩ ነው እናቴ። ለማንኛውም ቀጥይ እስኪ።
ነው አንተን አይመለከትም አስረዳዋት እኮ ምንድን ነው አስረዳዋት እኮ ምን እሺ።
እኮ አሁን እሷ እኮ
አሳዝናው እኮ ነው፣ አሳዝናው ነው እናቴ። ሩትዬ፣ ሩትነት፣ ሩቱ ሩቱቲ አሳዝናው እኮ ነው የእኔ እናቴ። ልክ እንዳንቺው አሳዝናው እኮ ነው እናቴ። መቼም ያው ቀስ ብለሽ አስረዳት። መቼ አዲስ ጀማሪ አይደለች እንዴ?
እንዴ
ናው ነገሩ እንደዚህ ነው። እሺ ይሁን እንግዲህ ሩትዬ፣ አንቺ እኮ ከተበሳጨሽ እኮ በአንዴ ንቡር የምትሆኒው ነገር እኮ ነው የሚገርመኝ። ንቡር ምናምን ነገር እኮ ነው የምትሆኚው እናቴ። ኃይለኛ እኮ ነሽ እናቴ። ለማንኛውም እስኪ ያለውን ነገር በጣም ድንግጥ አርጋችኋታል፣ ድንግጣለች። ለማንኛውም የእሷን ሀሳብ እንስማ እንጂ።
ፊዮና ቆይ አንድ ጊዜ ተረጋጊ።
ልቀቃት እና ቆመ ማውራት። ልቀቃት እኮ ልቀቃት፣ ልቀቃት እኮ ልቀቃት እኮ ልቀቃት።
እኮ ለቃታለሁ
ችግር አለው እንጂ ችግር አለው እናቴ። እጆቹ እኮ እዚህ ፀጉርሽ ላይ ናቸው ያረፉት፣ እዚህ ጋር ያረፉት። እንዴ ሩቲ እኮ በዚህ ባክ ቦታ ካልቀናችማ እውነቴን ነው የምልሽ። እንዴ አይቻልም፣ ይሄ አይቻልም። እንደዚህ ጥሩ አይደለም። እንዴ እዚህ ጋርማ የሩታ ብቻ ነው መሆን ያለበት እናቴ። ለማንኛውም ቀጥሎ እስኪ ገና ከመጀመሪያው እንግዲህ ወደ ብጥብጥ ከገባን እንግዲህ ጉዞአችን ረጅም ነው። ጥሩ ነው እናቴ፣ ግን ረጅም ነው መንገዳችን። ቀጥሎ እናቴ።
አትነካኩ ማውራት ትችላላችሁ።
አረ ምንም እኮ አይደለም። ወይኔ ጉዴ፣ በጣም እያስደነገጥሽ
ነው። እናንተ እንደዚህ እያልክ ነው እንዴ እንድታስረዳ የምታረጋት?
እሱንማ ነው የሚቃወማል እናቴ። እንደዚህ እያሉ ማስረዳት አይቻልም። እውነቴን ነው የምልሽ። አይዞሽ እናቴ፣ እዚህ ቦታ እንኳን አግዝሻለሁ። አይቻልም፣ አይደረግም። እንደዚህ ጥሩ አይደለም። ለማንኛውም በደንብ አስረጃቸው እንዲህ።
ስሚኝ ሩታ፣ በጣም እያስደነገጥሽ ነው። እኔ እንደምታስቢው ምንም አስቤ አላቅም። አብርሽ ንጹህ ወንድሜ ነው። ይሄን ደግሞ አንቺም ታውቂያለሽ።
Thank you, thank you እናቴ። ንጹህ ወንድም እኮ ከምንም የተሻለ ነው እናቴ። ስለዚህ በቃ ንጹህ ወንድሟ ነው እንግዲህ። ሩትዬ፣ ሩትነት ተረጋጊና አዳምጫት እናቴ። በጣም እያስደነገጥሻት ነው። ምንም ቢሆን ምንም እያስደነገጥሻት ነው። እውነቴን ነው የምልሽ። አዎ መጨረሻም ስላወቁ ነው እንዲህ የምልሽ። ደግሞ serious ቢሆንማ ከጎንሽ ነው የምቆመው። እውነቴን ነው የምልሽ እናቴ። አስረጃት እስኪ
በደንብ። ብዙዎቹ እንደሱ እያሉ ነው ሌላ ነገር አስበው ሌላ ነገር የሚያደርጉት። ንጹህ ወንድሜ ነው፣ ምንም አስቤ አላውቅም። ሩታ ምን ጥስቅብር
ናው ለካ እንዲህ እያሉ ጉድ አደረጉሽ እናቴ። ሰውን እንዳታምኝ እንዳታምኝ ያደረጉሽ ሩትዬ። እንደዛ ከሆነማ እናቴ ከሩቁ ማሸሽ ነው ያለብሽ። ያው እንግዲህ ዛሬ መጀመሪያው ነው፣ እንግዲህ የነገውን ደግሞ ማን ያውቃል? እውነቴን ነው የምልሽ። ለማንኛውም ንጹህ እህቱ ነችና ሀሳባችሁን ቀጥሉ እስኪ እንስማቸው።
እና እባክሽ።
የት ናት አሁን? የት ነው ያለችው?
ያው ትመጣለች፣ እዚሁ ግቢ ነች። እስካሁን ድረስ አላየችንም ነውና።
እንግዲህ በጣም ተበሳጭታለች። እናንተ ያበራችሁ እንዲህ ስታወሩ ምናምን ነገር እንድታወሩ አትፈልግም አይደለ? ሩታችን እንዴ አብርሽ የእሷ እንጂ የሌሎች እንደሆነ አትፈልግም አይደለ? አዎ አትፈልግም፣ መሆንም የለበትም። እና ለማንኛውም እንግዲህ በደንብ አስረዳትና ትንገራት ያለው ነገር፣ እሱ ንጹህ ወንድሜ ነው ትበለው። እንደዛ ነው የሚሻለው አብርሽዬ። አዎ።
እዚሁ አካባቢ ነው።
የምርህን ነው? ጌታን እያስደነገጥከኝ።
ምንም አይ መደንገጥ ምናምን ሳይሆን የሚጠበቅብሽ ካንቺ ማለት ነው በሰላማዊ መንገድ አስረጃት። እኔ አብርሽ ወንድሜ ነው በያት። እኔ ላስረዳት ስሞክር ማለት ነው ለአንቺ እየወገንኩ እየመሰላት
ነው። እንደዛ ነው። አብርሽ ወንድሜ ነው ትበለው። እሺ ለዛሬ ግን ወንድሜ ነው ትለዋለች። ነገ ከነገ ወዲያ ሌላ ነገር ከተደገመ ደግሞ ምንድን ነው የምትለው? አብርሽ የእሱንም ነገር በዚህ ብታጠናት ጥሩ ነው አባቴ። ለማንኛውም ነገሩ ከባድ ነው፣ ከባድ ነው። እውነቴን ነው የምልህ። ቀጥሉ እስኪ ቀጥሉ።
ኧረ ችግር የለውም፣ እኔ አስረዳታለሁ።
እኔ እንዲከፋሽ ፈልጌ አይደለም፣ እንድታዝኝም ብዬ አይደለም። ግን ደግሞ just በቃ አንዳንድ ጊዜ ያው ሴቶች ናችሁ። እኔ በሴቶች ደግሞ እንደዚህ አይነት ባህሪ እንግዲህ እንዴት እንደሚመጣ አላውቅም።
አዲስ ነው እንዴ አብርሽዬ? ለአንተ አዲስ ነው? አዎ እንግዲህ ያው መቼም እንደዚህ እጆችን ራሱ እዚህ ጋር ያዝ ያዝ የምታደርገው ነገር ራሱ እንዲህ ስታየው ምናምን ነገር፣ አዎ እንዴ ቁኑቴ እኮ ነው የሚያደርገው፣ ቁኑቴ ያደርጋታል። እንዴ አንተም ብትሆን የሆነ ወንድ ዝም ብሎ ሩቲን እንደዚህ ይዟት ቆሞ ቢያወራ ምናምን ስታይ ደስ ይላል እንዴ አባቴ? እውነት ሀቁን እናውራ እንጂ እኔ ቢሆን ደስ አይለኝም አባቴ። ስለዚህ ጥሩ አይደለምና ለቀቅ አድርገ ምናምን ነገር ቆም ብለህ አውራት ያለው ነገር እንግዲህ እንዲሁ አስረዳት አባቴ። እውነቴን ነው የምልህ። ይመችህ አራዳ ልጅ። ቀጥል እስኪ።
እና በሰላማዊ መንገድ ለማስረዳት ሞክሪ እሺ። አንቺን ላሳዝንሽ ፈልጌ ወይንም ላስደብርሽ ፈልጌ አይደለም።
እኔ እጆችን አንሰላለሁ፣ አንተ ወደ ጸጉር ከፍ ታደርጋለህ እንዴ አብርሽዬ? እኔ እኮ እጅን አንሳና ቆም ብለህ አውራት እያልኩ ነው። አንተ ጭራሽ ወደ ጸጉሯ እያስጠጋ ምናምን ነገር። ወይ ይሄ ማዝናኛ ወይ ማጽናኛ፣ ጥሩ ማጽናኛ ነው አባቴ። ለማንኛውም አሁንም ከሰማኝ እጄ ወረድ አድርግና አስረዳት እስኪ ቀጥል።
እንዲደብርሽም አልፈልግም። እኔ አውቃለሁ መጥፎ ሰው እንዳልሆንሽ፣ ግን ደግሞ በቃ ትንሽ ተረጋጊና ያው መጣች እሷም።
አዎ እንደሱ ጥሩ ነው። እሷ ሲመጣ ነው ልጅ የምታነሳው። አብርሽዬ እንዴት ነህ ወንድሜ? ደህና ነህ እንዴ? በጣም ነው የምታምሩት ለሶስት ስትሆኑ ደግሞ እንደው እናቴ ለሶስት መጡ። አሁን ደግሞ እስኪ እንያቸው። መቼም ብጥብጥ ምናምን ነገር አንዳንድ መከሰቱ አይቀርም፣ እናያቸዋለን እስኪ።
ያረግሽው ደግሞ አንቺ ታውቂያለሽ እኮ።
እኔ ምን አደረግኩ?
ማለት እንደዚህ ለመቅለስለስ ምናምን እየሞከርሽ ነው። አልገባኝም።
አሃ ለምንድን ነው መቅለሰለሰው? ምን አደረግኩ?
مسكينة مسكينة የምር مسكينة هذه بنت ما بتعرف شيء، هي مسكينة والله مسكينة። ማን የማታውቀው ነገር ላይ ዱብዳ ዱብዳ እየጫናችሁባት እናንተ ልጅቷን እያስደነገጣችኋት እኮ ነው ሩትዬ። አረ ተረጋጊ እንዴ ተይ እንጂ። አዎ ለማንኛውም ጥሩ ነው እናቴ፣ ቀጥይ ቀጥይ እናቴ።
አይደለም እኔ የምትቅለሰለሽበት ምክንያትማ ሀሳብሽን፣ ፍላጎትሽን፣ እቅድሽን ሁሉ ስላወቅኩት ነው የምትቅለሰለሽው።
ጌታን እያስደነገጥሽኝ ነው ጌታ።
እያስደነገጣችኋት ነው ልጅቷን እያስደነገጣችኋት ነው። እውነቴን ነው የምልሽ። ለማንኛውም ቀጥሉ።
ለምንድን ነው እኔ የምቅለሰለሰው? እሺ አይ
ምንድን ነው? ምን ቤት ነው? አንተ ደግሞ ምን አገባ ማለት እያገዝክላት ነው?
እያገዝኩላት።
አዎ እስኪ አንዳንዴ መተጋገዝ ጥሩ ነው። ያግዛት እንጂ እናቴ፣ እያገዛት እኮ አይደለም አረጋጊ ምናምን እያለች ነው እንጂ። ለማንኛውም ይሁን እንግዲህ ምን ማድረግ አይቻልም። ቀጥሉ እስኪ ቀጥሉ።
ይመስለኛል በደንብ የተረዳሽኝ የገባሽ ይመስለኛል። ከአሁን በኋላ እሷ አጠገብ እንድደርሽ አልፈልግም።
እኔ አልደርስም እኮ።
እኔም አጠገብ እንድደርሽ አልፈልግም።
እኔ ምን አድርጌ
ሲጀመር እኮ ምን አድርጋ ነው ልጅቷ? ሩትዬ ተይ አልደረሰችም እኮ እናቴ። አዎ እንግዲህ ዛሬ እንዲህ ካልሽ ነገ መድረሷ አይቀርም። በነገራችን ላይ በሩን እየከፈትሽላት ነው እንግዲህ ምናልባት ካላሰበችው አስቢ እያልሻት ይመስለኛል። I think አዎ ጥሩ ነው እናቴ፣ በዚሁ ይቀጥላል። እንግዲህ ሰሞኑ እንግዲህ ጉን ጉን ነው የምንለው። እንግዲህ ልክ እንዳንዋር እንወርድባታለን ከቆይታ በኋላ።
ምንም ማድረግ አይቻልም። እንግዲህ ፊዮሪናዬ መቻል አለብሽ እናቴ። አዎ እውነቴን ነው የምልሽ። ለማንኛውም ደስ ትላላችሁ፣ ሀሳባችሁን ቆጣጥሉት እናቴ።
ያችን የምራችሁ ነው? ምን አጠፋሁ?
ኧረ ሩታ ቀስ ብለሽ ለምን አታወራ?
እሺ ዝም በል አንተ፣ አይመለከትህም።
ተናዳለች ስሚ
እንዴ?
ተናዳለች። ዝም በል፣ እውነቷን ነው። ዝም በል፣ ነብር ነው የምትሆንብህ ወንድሜ። ነብር ከሆነች በቃ አባቴ ላይ ከተነሳች አሰማም አታውቅም እንደ ሩታን ጸባይ። እውነቴን ነው የምልህ፣ በጸባይ ነው እሷን መጠየቅ ያለብህ። አዎ ለማንኛውም እናቴ ያረጋግና ቀጥይ።
ሩታ
እኮ እኔ እኮ እያልኩኝ ያለሁት ማለት ነው።
ምንድን ነው? ልቀቃትና ቆም አውራ።
እኔም ብዬ ነበርና እጆችን ወደ ታች ለቀቅ አድርግና አውራ። እሷ ሳትኖር እየነገርኩ ነበር። አሁን እሷ አጠገብም እጅን ጣል አድርገህ ነው እንደምታወራው አብርሽዬ። ከባድ ነው ነገሩ። ለማንኛውም ቀጥሎ ቀጥሎ እስኪ።
ኧረ እንደዚህ አታስቢ ሩታ፣ የምርሽን ነው።
ስነ ስርዓት፣ ስነ ስርዓት። ወደዛ ራቅ ብለሽ አውሪኝ። ወደዛ ራቅ ብለሽ አውሪኝ።
ምን ነው ኮሮና ያለ መሰለሽ እንደ ሩታዬ? ኮሮና የለም እኮ፣ ወደዛ ረቅ ብላ እንድታወራ የምታደርጊያት። ኮሮና የለም እናቴ። 2019 አልፎ 24 ውስጥ ነው ያለ ነው እናቴ። አዎ ስንት አመቱ ነው አሁን? ሱብሃንአላህ ጊዜው እንዴት ሮጣል መሰላችሁ። ከባድ ነው፣ ከባድ ነው። ለማንኛውም ሌላ ነገር አሳሰብሽኝ እናቴ፣ ወደኋላ ተመልሼ ህይወቴን እንዲያስብ አደረግሽኝ። አይ ከሀገር ከወጣሁ ስንት አመቴ ነው? ምንም አላረኩ ወይ አልፈመስኩ ወይ ደግሞ ይቅር ወይ ሆድ ይፍጨው እናቴ። ቀጥሉ ቀጥሉ ቀጥሉ፣ አታስለቅሱኝ። እኔ አሁን
እግዚአብሔርን እንደዚህ እንደምታስቢው ምንም ነገር የለም። ሲቀጥል እኔ አብርሽን አንቺ በሌለሽበት አግኝቼው አውቃለሁ፣ አውርቼው አውቃለሁ።
ታውቂያለሽ? አዎ።
የምርሽን ነው?
አዎ ታውቂያለሽ።
በግድ ነው በግድ ታውቂያለሽ። ኧረ ሩቲ ታይ የት ነው ገና ትናንት እኮ ነው ወደ እናንተ የመጣችሁ እናትዬ፣ አይደል እንዴ? አንዴ ገና 2 ቀናችሁ ደባል። እዛ ላይ ደግሞ አንዴ ሳምንት ነው እንግዲህ ቢሰሩ ሶስት አራት ቪዲዮ ቢሰሩ ነው። ከዛ በላይ የለም። እንዴት እንጂ ሩታዬ፣ በዛ ውስጥ ምናልባት አይታወቅም ሰው ሊገናኝ ይችላል። በዚህ ላይ መፍረድም አይቻልም። ከባድ ነው። በዛ ላይ ደግሞ ፍቅረኛሽ፣ ባልሽ፣ ወዳጅሽ አይደል እንዴ እናቴ? አዎ ቀጥ አስረጃት እንጂ።
ምን ነው ልትክጂ ነው?
አብርሽ ለምንድን ነው የማልነግራት?
እኔ ልትረዳኝ አልቻለችም ፊዮና። በቃ ለዛ ነው።
ፊዮና ኢየሱስ ስላልተረዳችሁ አይደል እንዴ አንቺ ተጠርተሽ የመጣሽው? ስለዚህ ንጹህ ወንድምሽ እንደሆነ ንገሪያት እንጂ እንዴት ነው? ለማንኛውም አትፍሪ፣ አንቺም ጀነን ብለሽ አውሪ እንጂ እንዴ።
አስረዳሁሽ ልትረዳኝ
አንተ ቆይ እኔ በሌለሁበት እሷን አግኝታት አታውቅም እ ልትክድ ነው እሱንም?
በጣም አዝናለሁ። ይሄን ካንቺ አልጠብቅም። እሺ በጣም እያስከፋሽ
ማለት ፍላጎትሽን ስላወኩኝ ነው የምታዝኚው።
ፊዮና አንደኛ ነገር እሺ እኔ ልንገርሽ
አይዞሽ አይዞሽ ፊዮናችን፣ ፊዮናችን አይዞሽ። አብርሽዬ ቆም ብለህ አውራት። እውነቴን ነው የምልህ አሁን ሩታን እያበሳጨሃት ነው እና ብር እንዳትሆንብህ ወንድሜ። እውነቴን እኮ ነው የምልህ። በነገራችን ላይ ሁለቱም ቆንጆዎች ናቸው። የሚገርም ነው። መሀል ላይ ተሰቃይ ሰውዬው። አውቄ ነው። እሺ ቤተሰብ፣ ለማንኛውም ቀጥሉ።
አይ አይ በቃ ችግር የለውም። እኔ አጠገባችሁ አልደርስም። ስሚኝ ሩታ፣ ጌታን በጣም አሳዝነሽኛል። ካስደበርኩሽ በጣም ይቅርታ፣ ግን ሁለተኛ አጠገባችሁ አልደርስም።
አዎ እንደሱ እንደሱ ነው የሚሻለው።
ነው አይደለም ፊዮና፣ አንድ ጊዜ ነው አንድ ጊዜ ስሚኝ።
ትሂድ፣ ልቀቃት።
በቃ አሁን ወዴት ነው የምትሄደው? ልታስለቅሷት ነው ልጅቷ ብላችሁ ብላችሁ ልታስለቅሷት ነው። ልጅቷ እንደምታዩት አይደለችም። የምር የውሃ ነች። ታለቅሳለች እኮ ምስኪን እናት። ለማንኛውም እስኪ ይቀጥሉ።
ምንድነው አንተ ምንድነው የምትከራከርላት? ትሂድ ሂጂ ሂጂ ያው ሂጂ።
ፊዮና ቆይ አንድ ጊዜ ተረጋጊ።
ልቀቃትና ቆም ማውራት። ልቀቃት እኮ ልቀቃት፣ ልቀቃት እኮ ልቀቃት እኮ ልቀቃት።
እኮ ለቃታለሁ
አንድ አብሩሽዬ አብሩሽዬ ወንድሜ በቃ ትሂድ፣ ልቀቃት፣ ልቀቃት። እውነቴን ነው የምልህ። አዎ ከሚውሉበት የሚያድሩበት ይበልጣልና ትሂድ፣ ልቀቃት። ለማንኛውም ቢለቅ ግን ደስ ይልሻል ሩታችን? ለቋት ብትሄድ ብታለቅስ ምናምን ደስ ይልሻል? ለማንኛውም እንያቸው እንጂ።
ሳትነካኩ ማውራት ትችላላችሁ።
አረ ምንም እኮ አይደለም። ወይኔ ጉዴ፣ በጣም እያስደነገጥሽ ነው።
እናንተ እንደዚህ እያልክ ነው እንደ እንድታስረዳ የምታረጋት?
ስሚኝ ሩታ፣ በጣም እያስደነገጥሽ ነው። እኔ
ይዞኝ አባቴ። ለማንኛውም ቀጥሉ ቀጥሉ።
በጣም ይቅርታ እሺ፣ ይቅርታ አውቄም ሳላቅም አስከፍቼሽ ሊሆን ይችላል እና አላቅም፣ ግን በጣም ይቅርታ በቃ እሺ።
ኧረ አይዞሽ እንግዲህ አስበሽ አታውቅም፣ ግን ለወደፊቱ እንድታስቢ ነው። ለማንኛውም እንድታስቢ ነው። እስኪ እንያቸው፣ ምናልባት አስለቀሷት እኮ የኔ እናት ምስኪና። አይዞሽ የኔ እናት። አዎ ለማንኛውም ከባድ ነው ነገሩ። እውነቴን ነው የምላችሁ። እስኪ እንያቸው አይደል?
ሩታ ትሄድና
ለምን ነው የምትሄደው? አትሄድም ሩታ፣ ልቀቀኝ።
ሂጂ ሩታ አንድ ጊዜ
አትሄድም። አልፈልግም። እኔ ምንም ደስ አላለኝም።
ግን ሄድላችኋል።
ወዴት ነው የምትሄጂው እናቴ? አላማው ደስ ካላለሽማ እንዴት ነው የምትሄጂው? አላማው ደስ አላለኝም ግን ሄድልሃለሁ ይባላል እንዴ? ለማንኛውም ቆመሽ ያለው ነገር
ምንድን ነው? ተጋፈጭ እንጂ እናቴ። አዎ እውነቴን ነው የምልሽ። ለማንኛውም ሂጂላቸውና ያውሩ እስኪ።
አትሂድ። እኔ ማርያምን ምንም የማወራው ነገር የለም።
ሌላ ነገር ሲኖር
እኔ በቃ ተሰቃዩኝ አልፈልግም። በቃ
ነይ እሺ ፊዮና።
በቃ እሷ ማመረረች እንግዲህ ንድድ ብላለች። እናቴ አልፈልግም በቃ አለች። ማስረዳቱን ወይም ደግሞ ማስረዳቱን። አይዞሽ ፊዮሪ ናታችን እናታችን እህታችን አይዞሽ በቃ ተረጋጊ እናቴ። ቁጭ ያልሽበት በነገራችን ላይ እንዴት ነው? ንጹህ ነው ቦታው እናቴ። አዎ ምናልባት ውሃ ዝናብ ዘንቦ ከሆነ እኮ ልብስሽ እንዳያበላሽ ብዬ ነው። አዎ ለማንኛውም ቀጥሉ።
በእናትሽ እሺ በይኝ ፊዮና ተረጋጊ።
አብርሽ
በእናትሽ ተረጋጊ። እኔ
በቃ አልፈልግም። ምንም አላወራም። በቃ
እኔ ሰላም ነሽ።
አውሪ አውሪ እናቴ አትበሳጭ እንጂ ተረጋግተሽ። አንቺ ደግሞ እንደው ሰከን በይ እስኪ። እሷ ፍቅረኛዋ ስለሆነች እየተበሳጨች ነው። አንቺ ደግሞ እንደው ተረጋግተሽ እሷን ማሳመን አለብሽ እንጂ እናቴ። አዎ እውነቴን ነው የምልሽ። ለማንኛውም ሀሳባችሁን ቀጥሉ፣ አስረዳት አባት።
እኔ ምንም እኔ
ሰላም ነሽ ቀርቼ አይደለም።
አውቃለሁ። በቃ አልፈልግም። ጥራት አሁን እሺ፣ አሁን እሷን ሩታን ጥራት።
እውነቱን ነው። ሩታን ጥራት። ይሄ የምታቅፋት ምናምን ነገር ደግሞ ይቅርብህ። እውነቴን ነው የምልህ። እያቀፉ ምናምን የሚሆነው ነገር ችግር እያመጣ ነው ያለውና እሱ ነገር ይቅርባችሁ። እውነቴን ነው። ለማንኛውም እስኪ አሁን ደግሞ እንያቸው።
በጣም ይቅርታ እሺ፣ ይቅርታ አውቄም ሳላቅም አስከፍቼሽ ሊሆን ይችላል እና አላቅም፣ ግን በጣም ይቅርታ። በቃሽ ሰላም።
አዎ ይቅርታ ትልቅነት ነው። ያው አጠፍተሽም ሳታጠፊም እንግዲህ በማታውቂው ነገር ወረድብሽ አይደል? አይዞሽ እናቴ፣ አይዞሽ እናቴ። አንዳንድ እንዲህ ነው እንግዲህ ሚዲያ ሰው ስትሆኚ ማልቀስም ማስለቀስም ያለ ነገር ነውና፣ አዎ ደስ የሚለው ነገር ይቅርታ መጠየቅሽ ነው። ጥሩ ነው ሀሳብሽ። ለማንኛውም ቀጥል።
እኔ ልሂድ በቃ።
አዎ ሂጂ፣ ጥሩ ነው።
ፊዮና ነይ እንዴ!
አይ
ነይ እሺ።
አመረረች እንደ ልጅቷ ረገጠች እኮ እንዴ ወቀጠች እኮ እንዴ መንገዱን። ለማንኛውም ምንድን ነው የሆነው?
Prank አድርገንሽ ነው ፊዮና።
አብርሽ ምን ማለት ነው?
የእውነት ፊዮና አድርገን
ያማችኋል።
የሚገርም prank ነው የምር፣ በጣም የሆነ የሚደንቅ የሚገርም prank ነው። እንኳንም ተሳካላችሁ። ለማንኛውም prank መሆኑን ስታውቅ ደግሞ ምንድን ነው የምትለው? እንያት እንጂ።
ያማችኋል እንዴ?
የእውነት prank ነው። እግዚአብሔርም prank ነው። ፊዮና prank ነው።
ታለቀሰች። ወይኔ ጉዴ!
ሌላ ለቅሶ እናቴ ሰሩልሽ። አይዞሽ እናቴ አይዞሽ። እንግዲህ ያው ወደ ዩቱብ ከመጣሽ እነዚህ ነገሮችን እንግዲህ ያው ቀስ በቀስ ትለምጃለሽ። እንግዲህ ወቀጣዎች፣ ረገጣዎች፣ ብዙ ነገሮች ይኖራሉ። እንግዲህ አይዞሽ። ለማንኛውም ደስ ትላላችሁ። ቀጥሉ እስኪ።
ያንተ ስራ ነው። እሺ ስራ ነው። በቃ
ፊዮና prank ነው ወይ? እኔ በእግዚአብሔር
Prank
የአንተ ስራ ነው። Prank ነው በቃ። ለማንኛውም አታልቅሽ እህታችን። እንግዲህ ቆፍጠን በይ፣ ጅኑን በይ እናቴ። ለማንኛውም ቀና በይ፣ አውሪ አውሪ እናቴ።
ፊዮና prank ነው። እኔ prank ተደርገሽ አታውቂም እንደ አንቺ? ወይኔ በእግዚአብሔር።
እኔ ይኸውልህ ቅድም ነውና
አይ እውነት አብርሽዬ፣ ይሄ በፍቅር መካከል የሚገባ prank ያስደነግጣልና እናንተ ሁለታችሁ እንደምትዋደዱ ታውቃለች እና ባላሰበችው ነገር ደግሞ ስትመጡ ምናምን ነገር እናቴ ድንግጥ ያደርጋል። አዎ ድው ድው ብሏል ልቧ ማለት ነው። ምንም ማድረግ አይቻልም። እንግዲህ ለማንኛውም ቀጥሉ።
የነበረው እሺ፣ በእናትሽ በቃ እሺ፣ እሺ፣ በቃ
ተረጋጊ። እኛ prank ልናደርግሽ ፈልገን ነው እያልኩሽ እኮ ነው።
እሺ በቃ prank ነው እኮ ምን
ለማንኛውም ሶፍት ነገር የለም እናንተ ሶፍት አታቃብሏትም እንዴ? ሶፍት ነገር ብታቃብሏት ጥሩ ነበር እናቴ። እውነቴን ነው የምልህ። ለማንኛውም አረጋጓት እስኪ።
ነው prank ተደርገሽ አታውቂም እንዴ? ከዚህ
እኔ እንደዚህ አይነት ቀላል አልወድም
እኮ በቃ እሺ።
እሺ፣ ከዚህ በፊት prank ተደርገሽ አታውቂም?
የሚገርም prank ነው የተደረገችው። በነገራችን ላይ ቀልዱ ነው ያልተመቻትና እስኪ መጨረሻው ያምራልና እንየው እንየው እናንተ እንየው። Like እያደረጋችሁ ደግሞ ቤተሰቦቼ፣ አዎ ቀጥሉ እናንተ።
ይቅርታ በቃ እሺ።
እሺ prank ተደርገሽ አታውቂም? ወይኔ ጉዴ እየለቀሰች ነው ልጅቷ። እሺ በቃ
በቃ አበረታቷት። እንግዲህ ቅድም እሷ ነበር ይቅርታ የጠየቀችው። አሁን ግን መጨረሻ ላይ ደግሞ ይቅርታ ተጠየቀች ማለት ነው። ይሄ ነው እንግዲህ ማለት በቃ ጥሩ ነው፣ ጥሩ ነው እናቴ ሀሳባችሁን። አሁን ደግሞ እየሳቀች ፈገግታዋን እንየው እስኪ።
አታደርጉኝም ምናምን ብለሽ
እኔ እንደዚህ አይነት prank የለም ገባችሁ?
አለ ይኸው እንደዚህ prank አለ። መኝ ካሁን በኋላ መኝ በቃ እሺ።
ኧረ ከዚህም የባሰ prank አለ። እንደዚህ አይነት prank ከዚህም የባሰ prank አለና አይታወቅም። እንግዲህ ተዘጋጅ፣ ራስሽን አዘጋጂ። አዎ እውነቴን ነው የምልሽ። ለማንኛውም ቀጥሉ እናንተ።
ምልሽ prank ተደርገሻል፣ ተሸነፈሻል። በዛውም ኧረ ሳቂ ወይኔ ፈጣሪ ወይ እስቲ እስቲ
የምር ይደብራል። እዚህ
አዎ ፈገግ ብላለች አይደለ? በግድም ቢሆን ፈገግ ብላለች እናቴ። ተሳካላችሁ አይደል? እንኳንም ደስ አላችሁ። ለማንኛውም ቀጥሉ ቀጥሉ እናቴ።
እዚህ ጋር ምን አለ? እዚህ ጋር ምን አለ? እዚህ ጋር እዚህ ጋር እዚህ ጋር።
ይሄ ንክኪ ነገር እኮ ተው እያልን ነው እና አሁን እየሳቃችሁም እየነካካት ነው እንዲ አብርሽዬ። ለማንኛውም ጥሩ ነው እንግዲህ ሶስታችሁም እየሳቃችሁ ምናምን ደስ ትላላችሁ። ቀጥሎ እስኪ።
ይቅርታ አድርጌላችኋለሁ ያቸው። እሺ የምር ይቀየሙናል የኛ family ዎች።
እውነት ነው። በእኛ ፊት ይቅርታ አድርጌላችኋለሁ በያቸው። ምክንያቱም ፍቅር የሆኑ ቤተሰቦች ስለሆኑ ሰዎችን እንዲያስቀይሙብን እንዲያስለቅሱብን አንፈልግም እና ፈገግ ብሎ ፈገግ ሲያስደርጉ ነው ደስ የሚለንና ይቅርታ ብዬ አድርጌላችኋለሁ በይ እስኪ። አሁን እየሰማንሽ እናትዬ።
ስለዚህ በደንብ
አድርጌላችኋለሁ። ይቅርታ አድርጌላችኋለሁ።
እሺ የኔ ቆንጆ።
እናመሰግናለን ይቅርታ ስላደረግሽላቸው። ክበርልን። እንግዲህ ከዚህ በኋላ ከዚህም የባሰ prank ኦች ሊያጋጥሙሽ ስለምትችሉ ራስሽን አዘጋጂ። በዚሁ አጋጣሚ ትንሽ ቀጥሎ እስኪ የምትሉ ነገር ካለ በስተመጨረሻው።
እኔንም እቀፊኛ ፊዮና።
አይሆንም ብላለች። እንግዲህ እኔንም እቀፊ ሲል አይሆንም እጁን ይዛለች። ምንም ማድረግ አይቻልም። ምናልባት ትፈቅድለት ይሆን? እስኪ እንየው። ሳትወድ በግድ ፈቀደችላትና አቀፈች። እንግዲህ ነው እያለች። ለማንኛውም የምር ደስ ትላላችሁ። እስኪ ጨርሱ ሀሳባችሁ።
ብዙ በዚህ ልክማ አልተዛለቅንም ቤተሰቦች።
እንዲህ ያስለቀሳችኋት እኮ አብርሽ፣ ያስለቀሳችኋት መጀመሪያ ምናምን ትንሽም ቢሆን አለማምዷት እንጂ እንዴ ገና እኮ አዲስ ናት ለዩቱብ። ለቲክቶክ famous ብትሆንም ለዩቱብ ደግሞ አዲስ ናት። ታውቃላችሁ አይደል እንዴ? ለማንኛውም ሀሳብን
ከፊዮና ጋር ከዚህ በኋላ አዎ የምር ቪዲዮ መስራት
እኔም እኮ እንደሷ ነኝ። ከአንዳንድ ነው እንደዚህ የምንፈርቀው። እኔ ብሆን በሷ ቦታ እሪ ነበር የምለው እኮ።
እና ይሄንን እያወቅሽ
አዎ እውነት ነው፣ እውነት ነው። አዎ ብዙ ጊዜ ስታለቅሽ አይቼ ያለውና የማይዋሸቅ ነው። ሀቅ ስለምታወሪ ደግሞ ደስ ይለኛል ሩታችን። ለማንኛውም አንቺ እኮ ባልሽ ቀሙብሽ ምናምን ነገር ነው የምታለቅሽው። አሁን ግን ቀማሽብኝ ብለሽ ደግሞ አስለቀስሻት። ጉድ እኮ ነው እናቴ። ይሁን፣ ቀጥሉ ቀጥሉ።
ቆይ አንቺ አይደብርሽም? Prank እናድርጋት ትያለሽ? ኧረ family ዎች by the way ሀሳቡን ያመጣችው ሩታ ነች እና እኔ ግን ደበረኝ። እንደዚህ እንደምታለቅሽ ካወቅሽ prank።
ለማንኛውም ጥሩ ነበረ ጊዜያችሁ፣ አሪፍ ነው ያመጣችሁ ሀሳብ ጥሩ ነው፣ ፈታ ዘና የሚያደርግ ነውና ለማንኛውም ወደዚህ ተመልሻለሁ። ውድና የተከበራችሁ ብርቅዬና ድንቅዬ የሆናችሁ ውድ ቤተሰቦቼ ወዳችሁና ፈቅዳችሁ ስለተከታተላችሁኝ አብራችሁኝ ስለቆያችሁ ሁሌም ስለምታበረታቱኝ ከልብ ከልብ አመሰግናለሁ። ለእናንተም እንግዲህ ያሰባችሁትን ያቀዳችሁትን ሁሉ አሳክቶላችሁ አላህ ሱብሓነሁ ወተዓላ በኸይር ነገር በጥሩ ነገር ያስደስታችሁ። አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን፣ ሰላሙን ያምጣልን፣ መደጋገፍን መተሳሰብን ይስጠን። እንግዲህ ዛሬ የነበረን ቆይታ ይሄንን ይመስላል። ስትገቡ like የረሳችሁ like፣ subscribe እያደረጋችሁ ትወጣላችሁ። ሁላችሁንም ላላህ ብዬ ወዳችኋል።
Subscribe to my channel.